الرحيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة، ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم.
እንደው ንግግሩ ያማረ የሸበረቀ የሚማርክ የሆነ ጥሩ የሆነ ንግግሩ ማን አለ ከዚያ ሰው የበለጠ? ከየትኛው ሰው? ሚመን ደዓ ኢለላህ፣ ወደ አላህ ዲን ከተጣራ ሰው ይበልጥ ማን አለ? አለ አላሁ ስብሓነሁ ወተዓላ። ያማረ ወደ ፖለቲካ የተጣራ አይደለም ያለው፣ ወደ ስልጣን የተጣራ አይደለም ያለው፣ ወደ ስልጣን ወይም ደግሞ ወደ ዱንያ የተጣራ አይደለም ያለው፣ ወደ ተለያዩ የዱንያ ውድድሮች የተጣራ ያለ አይደለም፣ ወደ ተለያየ የዱንያ የሆኑ ጥቅማ ጥቅሞች የተጣራ አይደለም ያለው አላሁ ስብሓነሁ ወተዓላ። ሚመን ደዓ ኢለላህ፣ ወደ አላህ ዲን፣ ወደ አላህ መንገድ፣ ወደ ተውሂድ ከሚጣራ ሰው ንግግር የበለጠ ያማረ ማን አለ? አንተ ሙሐመድ ሆይ ኢና አርሰልናክ፣ እኛ ወደ ሰው ልጆች ልከንሃል። ካፋ ማለት ነው በአጠቃላይ። በል ኢለ ሰቀለይን ጀሚዓ፣ ወደ ሁለቱም ከባባድ ነገራቶች ወደ ሰውም ወደ ጅንም እኮ ልከንሃል። በሺራን ወነዚራ። በሺራን ሰዎችን በጣም አድርገህ አስደሳች ስትሆን፣ አበሳሪ ስትሆን፣ ወነዚራ አስጠንቃቂ ስትሆን፣ አላህ ከሚጠላው ነገር ከአላሁ ስብሓንሁ ወተዓላ ቅጣት ከጀሃነም አስጠንቃቂ ስትሆን በእንደዚህ አይነት ሁኔታ ልከንሃል። ሀዛ ዳዕዋ፣ ይሄ ራሱን የቻለ ዳዕዋ ነው። አንድ ዳዕዋ የሚያደርግ ሰው ሙበሽር ነው መሆን ያለበት። ሰዎችን ወደ ዲን አልኢስላም እንዲመጡ በተለያዩ አቅጣጫዎች መጋበዝ ነው ያለበት እንጂ አስበርጋጊ አይደለም መሆን ያለበት።
يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه كلما طلعت الشمس وغربت، وصلى الله عليه كلما ذكره الذاكرون، وصلى الله عليه كلما ذكر الله الذاكرون، وعلى آله الطاهرين الطيبين، وعلى من تبعهم بإحسان واقتفى آثارهم وانتهج بمنهجهم بإحسان إلى يوم الدين. أما بعد، فمن باب قول الله عز وجل: وذكر فإن الذكرى تنفع المؤمنين، ومن باب قول النبي صلى الله عليه وسلم: من استطاع أن ينفع أخاه بشيء فليفعل. سنتذاكر شيئا ما بإذن الله عز وجل إن شاء الله. በአላሁ ስብሓነሁ ወተዓላ ፈቃድ ከሆነ የተወሰኑ ነገራቶችን ስለ ዲናችንን ጉዳይ አንዳንድ ነገራቶችን እንተዋወሳለን። አሕበቲ ፊላህ፣ መሃላችሁ እፊት ለፊታችሁ የቆምኩት የተቀመጥኩት ሐቂቃ ወላሂ የተሻልኩ ሁኜ አይደለም፣ የተሻለ እውቀት ግንዛቤ ኖሮኝ አይደለም። ወአና أعرف أني بين إخوة أفاضل جاءوا إلينا من شتى البقاع። የተለያዩ ወንድሞች የተሻሉ ወንድሞች መሃል ፊት ለፊት ነው የተቀመጥኩት አውቃለሁ። ወኢነማ አላሁ ስብሓነሁ ወተዓላ አስታውስ ማስታወስ ለአማኞች ይጠቅማልና ስላለና ነቢዩም ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ አንድ ሰው ወንድሙን ወንድሞቹን መጥቀም በቻለው ነገር ያድርግ ስላሉ ነው። ወኢላ በዚህ ቦታ የተለያዩ ወንድሞች እንዲሁም ደግሞ ኡስታዝ አቡ ኒብራስ ነበረ። بإذن الله عز وجل ستكون له كلمة بعدما تكلمت أنا። መጨረሻም ላይ ኢንሻአላህ አቡ ኒብራስም ይኖረዋል ንግግር ኢንሻአላህ። ከዚህ የተነሳ ነው ያው አዲስም ነገር ለማምጣት አይደለም፣ ያንኑ የምናውቀውን ነገር ተሻለ ሰፊ ሩቅ እውቀት ስላሌለን ያንኑ የምናውቀውን ነገር ለመተዋወስ ያክል ነው። عباد الله، نحن معاشر أهل السنة والجماعة السلفيين لا نزال على طريق الدعوة إلى الله عز وجل። እኛ አህል ሱና ወልጀማዓ ሰለፊዮች ሕይወታችን በአጠቃላይ ወደ አላህ መጣራት ነው። في السر والعلن፣ በግልጽም ሆነ በገሃድ በተለያዩ አቅጣጫዎች የአላህን ባሪያዎች ከአላህ ዲን የዘነጉትን ሰዎች ከመጣራት ወደ ኋላ አንልም። سواء كان ذلك بلسان حالنا أو بلسان قولنا። ይህ ዳዕዋ በሁኔታችንም ቢሆን በአንደበታችንም ቢሆን نحن على سبيل الدعوة، حياتنا ومماتنا لله عز وجل، كما قال جل المولى: قل إن صلاتي ونسكي ومحياي ومماتي لله رب العالمين። ሕይወታችንም ሞታችንም እኛ አህል ሱና ወልጀማዓ ለአላሁ ስብሓነሁ ወተዓላ ነው። إن عشنا نعيش على ما يرضاه الله عز وجل ويحبه بإذنه። ከኖርንም አላህ በሚወደው ላይ ለመኖር እንጣጣራለን። وإن متنا نود أن نموت على ما يحبه الله ويرضاه። ብንሞትም አላህ በሚወደው ጉዳይ ላይ ሆነን እንድንሞት እንመኛለን። እንደ አጠቃላይ ሕይወታችንም ሞታችንም ለአላሁ ስብሓነሁ ወተዓላ ነው መሆን ያለበት። የእኛም ግዴታም ነው። አላሁ ስብሓነሁ ወተዓላ እንደተናገረው ሙሐመድ ሆይ በላቸው፣ ቁል ኢነ ሰላቲ በላቸው፣ የኔ ስግደቴ በአጠቃላይ የማደርገው ዒባዳ በአጠቃላይ፣ ወኑሱኪ አይ ዘብሒ እርዴም የማደርገውም እርድ የማፈሰውም ደም፣ ወመሕያይ የምኖረውም የዱንያ ዓላማ ኖሮኝ ሳይሆን፣ የስልጣን ዓላማ ኖሮኝ ሳይሆን፣ የዱንያ ህይወት ጥፍጥና ድሎትን ፈልጌ ሳይሆን ለአላህ ነው በል። ኢነ ሰላቲ ወኑሱኪ ወመሕያይ፣ የምኖረው የምትኖረው አንተ ለአላህ መሆን አለብህ። ለአላህ ነው የምኖረው የሚለው የሆነ ሐሳብ ንያ ሊኖርህ ይገባል። ቤትህም ሆንክ፣ መስጊድም ሆንክ፣ ስራ ቦታም ላይ ሆንክ ለአላህ ዲን ነው የምኖረው፣ የአላህን ዲን የበላይ ነው ማድረግ ያለብኝ የሚለው ነገር ህይወትህ ላይ ሊኖር ይገባል። حياتك كلها لا بد أن تكون لله عز وجل። ህይወትህ በአጠቃላይ ለአላህ መስዋዕት የምትከፍል መሆን አለባት ህይወትህ በአጠቃላይ። ومماتي የምሞተውም ሊላሂ ረቢል ዓለሚን ለአላሁ ስብሓነሁ ወተዓላ ለዓለማቱ ጌታ ነው በል ብሎ ይላቸዋል አላሁ ስብሓነሁ ወተዓላ። ወዳዕወቱ ኢለላሂ ዐዘ ወጀለ من أعظم العبادات التي نتقرب بها إلى الله عز وجل። ወደ አላህ ዲን ሰዎችን መጣራት፣ ወደ አላህ ዲን ሰዎችን ማስገባት፣ በተለያየ የዳዕዋና የአካሄድ ሲስተሞችን ተጠቅሞ ትልቁ ወደ አላሁ ስብሓነሁ ወተዓላ ከምንቃረብበት የሆነ ዒባዳ ነው። بل الدعوة إلى الله سبحانه وتعالى من وظيفة الأنبياء። በል እንዳውም ወደ አላህ መጣራት፣ ወደ ዲን አልኢስላም ሰዎችን መጣራት፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጎዳና ሰዎችን መጣራት ከነቢያቶች ስራ ድርሻ ነው። ከነቢያቶች ስራ ድርሻ ነው። ያ አዩሃ ነቢዩ ኢና አርሰልናከ ሻሂደን ወሙበሽራን ወነዚራ ወዳዒያን ኢለላሂ ቢኢዝኒህ ወሲራጀን ሙኒራ።
يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا.
አንተ ሙሐመድ ሆይ ኢና አርሰልናክ እኛ ወደ ሰው ልጆች ልከንሃል። ካፋ ማለት ነው በአጠቃላይ በል ኢለ ሰቀለይን ጀሚዓ ወደ ሁለቱም ከባባድ ነገራቶች ወደ ሰውም ወደ ጂንም እኮ ልከንሃል። በሺራን ወነዚራ። በሺራን ሰዎችን በጣም አድርገህ አስደሳች ስትሆን፣ አበሳሪ ስትሆን፣ ወነዚራ አስጠንቃቂ ስትሆን አላህ ከሚጠላው ነገር ከአላሁ ስብሓንሁ ወተዓላ ቅጣት ከጀሃነም አስጠንቃቂ ስትሆን በእንደዚህ አይነት ሁኔታ ልከንሃል። ሃዛ ዳዕዋ፣ ይሄ ራሱን የቻለ ዳዕዋ ነው። አንድ ዳዕዋ የሚያደርግ ሰው ሙበሽር ነው መሆን ያለበት። ሰዎችን ወደ ዲን አልኢስላም እንዲመጡ በተለያዩ አቅጣጫዎች መጋበዝ ነው ያለበት እንጂ አስበርጋጊ አይደለም መሆን ያለበት። ሙበሽር ነው። ነቢዩም ዓለይሂ ሰላቱ ወሰላም አቡ ሙሳ አልአሽዓሪ እንዲሁም ደግሞ ጓደኛቸውንም ሙዓዝ ብን ጀበል ሲልኳቸው አብረው ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? በሽራ ወላ ቱነፍራ፣ የስራ ወላ ቱዓስራ፣ ተጣወዓ ወላ ተኽተሊፋ። ሲልኳቸው ወደ የመን ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን አበስሯቸው፣ አስደስቷቸው፣ ለእስልምና እንዲጋበዙ አድርጓቸው። ስነ ምግባርህ ብቻ አንደበትህ ብቻ ሰዎችን ወደ እስልምና፣ ወደ ተውሂድ፣ ወደ ሱና የሚጋብዝ ሊሆን ይችላል። እንደዛ ነው መሆን ያለብህ። አስበርጋጊ መሆን የለብህም። ወላ ቱነፍራ፣ ሰዎችን አታሸሹ፣ ኃይለ ቃልን አትጠቀሙ። ደስ የሚልና ማራኪ የሆኑ ንግግራቶችን ተናገሩ። ወቁል ሊዒባዲ የቁሉ ለቲ ሂየ አሕሰን፣ ለባሪያዎቼ በላቸው ሙሐመድ ሆይ ያችን ከንግግር ጥሩና ያማረች የሆነ ንግግር ለዘብተኛ የሆነ ንግግርን እንዲናገሩ። ወሃዛ ፊ መውድዒህ፣ ለዘብ የምትልበት ለስለስ የምትልበት በቦታው ነው። ወኢላ ጠንከር የምትልበት ኃይለ ቃል የምትጠቀምበትን ቦታ አለ። የዳዕዋው አካሄድ ነቢያችን ዓለይሂ ሰላቱ ወሰላም አሳይተውናል። ለዘብ ለስለስ ያሉበትን ቦታ አለ። ጠንከርም ኃይለ ቃልም የተጠቀሙበት አጋጣሚም አለ። የነቢዩ ዓለይሂ ሰላቱ ወሰላም የዳዕዋ ሂደት ይህን ይመስላል። እዚያው ቁርአኑ ላይ ስመለስ ከዚያም በኋላ ምን አላቸው? ወዳዒያን ኢለላህ ወዳዒያን ኢለላህ ቢኢዝኒህ ወሲራጀን ሙኒራ፣ ወደ አላህም ተጣሪ አድርገንህ ልከንሃል ሙሐመድ ሆይ፣ ወደ አላህ ተጣሪ አድርገንህም ልከንሃል። ኢዘን አዳዕዋ من وظيفة من؟ الأنبياء وعلى رأسهم نبينا محمد عليه الصلاة والسلام። ሰዎችን ወደ አላህ ጎዳና፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሱና፣ ወደ ኢስላም መጣራት፣ ወደ ተውሂድ መጣራት የነቢያቶች ስራ ሲሆን በልዩ ሁኔታ የኛ ነቢይ ዓለይሂ ሰላቱ ወሰላም ስራ ድርሻ ነበረ። እንደዚህም ነው እያንዳንዱ የሙስሊም በተለይ የሱኒ የሰለፊይ ህይወት በአጠቃላይ የዳዕዋ ህይወት መሆን አለበት፣ ሁለ ነገሩ ማለት ነው። በአንደበትህም ዳዕዋ የምታደርግ፣ በአለባበስህም ዳዕዋ የምታደርግ፣ በአካሄድህም ዳዕዋ የምታደርግ፣ በውሎህም ዳዕዋ የምታደርግ፣ በማህበራዊ ኑሮ በምታደርገውም ዳዕዋ አድራጊ ነው መሆን ያለብህ። ሰዎችን ወደ እስልምና ወደ ሱና ጋባዥ ነው መሆን ያለብህ። አስበርጋጊ፣ ሰዎችን አራቂ አይደለም መሆን ያለብህ ማለት ነው። ስለዚህ በዚህ ሰዎችን ወደ ሱና በማውጣት ወደ ሱና በማምጣት ላይ መበርታት አለብን። እንደ ቀላል ነገር ልናየው አይገባም። የአላህ ባሪያዎች ሆይ፣ ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወዐሚለ ሳሊሓ ወቃለ ኢነኒ ሚነል ሙስሊሚን። እንደው ንግግሩ ያማረ የሸበረቀ የሚማርክ የሆነ ጥሩ የሆነ ንግግሩ ማን አለ ከዚያ ሰው የበለጠ? ከየትኛው ሰው? ሚመን ደዓ ኢለላህ፣ ወደ አላህ ዲን ከተጣራ ሰው ይበልጥ ማን አለ? አለ አላሁ ስብሓነሁ ወተዓላ። ያማረ ወደ ፖለቲካ የተጣራ አይደለም ያለው፣ ወደ ስልጣን የተጣራ አይደለም ያለው፣ ወደ ስልጣን ወይም ደግሞ ወደ ዱንያ የተጣራ አይደለም ያለው፣ ወደ ተለያዩ የዱንያ ውድድሮች የተጣራ ያለ አይደለም፣ ወደ ተለያየ ዱንያ የሆኑ ጥቅማ ጥቅሞች የተጣራ አይደለም ያለው አላሁ ስብሓነሁ ወተዓላ። ሚመን ደዓ ኢለላህ፣ ወደ አላህ ዲን፣ ወደ አላህ መንገድ፣ ወደ ተውሂድ ከሚጣራ ሰው ንግግር የበለጠ ያማረ ማን አለ? ዛሬ ሰው ወደ ተውሂድ ሲጣራ፣ ወደ ሱና ሲጣራ ንግግሩ ሰዎች ዘንድ የተጠላ ሊሆን ይችላል፣ የተወገዘም ሊሆን ይችላል፣ ሊንቋሸሽም ይችላል፣ አንቀበልህም ሊሉት ይችላል። ነገር ግን ابشر أيها الداعي إلى الله فالله سبحانه استحسن قولك واستحسن دعوتك ومن أصدق من الله حديثا። ንግግሩ ከአላህ የበለጠ የሚያምር ማን አለ? አላህ እኮ ያንተን ንግግር ያማረ ነው፣ ማራኪ ነው፣ የተሻለ ንግግር ነው እያለህ ነው። ብዙም ሰው ቢያጣጥልህ አትሰብ፣ አላህ ግን ያማረ ነው ብሏል ያንተን ንግግር። በየትኛውም አንደበት ግለጸው፣ ወደ አላህ መንገድ ወደ አላህ ጎዳና ተጣሪ እስከሆንክ ድረስ ምንም ችግር የለውም፣ ሰውም ቢያጣጥለው ማለት ነው። ግን አላሁ ስብሓነሁ ወተዓላ እንደው ምን ያማረ ንግግሩ ማን ያለ ወደ አላህ ዲን ከሚጣራ ሰው የበለጠ እያለ፣ ሰዎች ግን ወደ ሱና ስትጣራ ወደ ተውሂድ ስትጣራ የተለያየ ስያሜዎች ይሰጡሃል። ላንተ ንግግር ላንተ ለተውሂድ ለተጣራኸው የተለያየ የሆኑ ስያሜ ልጠፋ ይሰጡሃል። ስምህንም ያጠለሻሉ። አንዳንዴ ውሸታም ቀጣፊ ሊሉህ ይችላሉ፣ ለነቢያቶች ዳዕዋ ለሚያደርጉት እንደተባሉ። አንዳንዴም ደግሞ ከዛም አልፈው ተርፈው አዛም ሊያደርጉህ ይችላሉ፣ ሊያሳስሩህም ይችላሉ፣ ሊመቱህም ይችላሉ። አልፎም ተርፎም ደግሞ ስያሜ ቅጥጥል የሆኑ ስያሜዎችን ታፔላዎችን ይለጥፉልሃል። ታረተን የቁሉነ ለከ ቢአነከ ሐጁሪያን ወታረተን የቁሉነ ቢአነከ ሐዳዲያን። አንዳንዴ ሐጁሪይም ሊልህ ይችላሉ። አንዳንዴ ደግሞ ሐዳዲ ነው ሊሉህ ይችላሉ። አንዳንዴ የመንግስትም ቅጥረኛ ነው ሊልህ ይችላል። አንዳንዴ ቤተ መንግስት ፍርፋሪ ለቃቃሚም ልትባል ትችላለህ። ኧረ ወዘተ። ما يقال لك إلا ما قد قيل للرسل من قبلك። ሙሐመድ ሆይ የእነኚህ የጠላቶች የተለያየ ስያሜ አንተ ላይ መለጣጠፋቸው ምንም አይምሰልህ። አንተን የተባለህ ነገር ሁሉ ካንተ በፊት ነቢያቶች የተባሉት ነገር ሁሉ ነው። አዲስ የሚያመጡት ነገር የለውም። أتواصوا به كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون። እንዲሁ ካንተ በፊት ያሉት ሰዎች ወደ ተውሂድ አልተጣሩም። እነኛ ተውሂድን ይዘውላቸው የመጡላቸው ህዝቦቻቸው ያሏቸው ቢሆን እንጂ ሳሒሩን አው መጅኑን፣ ደጋሚና እብደት ያለብህ ቀጣፊ ነህ ያሏቸው ቢሆን እንጂ። አተዋሰው ቢህ አተዋሰው ቢህ።
ሲል ለመሆኑ አደራ ተባብለው ነው እንዴ? አንተ ተነጋግረው ነው? من لدن نوح إلى زمن نبينا محمد عليه الصلاة والسلام كان جواب القوم لأنبيائهم متشابه تشابهت قلوبهم قد بينا الآيات لقوم يوقنون። ከነቢዩላህ ኑሕ ዘመን ጀምሮ እስከ ነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም ዘመን ድረስ ያሉት ህዝቦች ምላሻቸው ለነቢያቶች የሚሰጡት ተመሳሳይ ነበረ። አላህም እንዳለው ተሻበሀት ቁሉብሁም ውስጣቸው እንዳለ ተመሳሰለች እንዳለው ማለት ነው። ተመሳሳይ ተቀራራቢ ነበረ ምላሻቸው። ስለዚህ አተዋሰው ቢህ ሲለመሆኑ አደራ ተባብለው ነው እንደ የሞቱት? ነቢዩላህ ኑሕ ህዝቦች ሲሞቱ ለሚቀጥለው ኡማ ተከታይ ለሚቀጥለው ትውልድ እንደዚህ ብላችሁ ነቢያቶቻችሁን አስተባብሉ ብለው አደራ ተባብለው ነው? ንዛዜ ተናግረው ነው? ይህ ያን ይመስላል። ለምን ተመሳሳይ ስለሆነ ጉዳዩ ማለት ነው። አልሙሂም ምን ልልህ ፈልጌ ነው፣ ወደ አላሁ ስብሓንሁ ወተዓላ መንገድ መጣራት አለብህ። ወደ አላህ መንገድ ስትጣራ ደግሞ في طريق الدعوة قد يلاقيك عراقل كثيرة ትልቁ ብዙ የሆኑ እንቅፋቶች ያጋጥሙሃል። في سبيل الدعوة በዳዕዋ መንገድ ላይ ማለት ነው። ያንን የዳዕዋ መንገድ በሚያጋጥምህ ዳዕዋው መንገድ ላይ ትዕግስት ካላደረግ ይህንን ትልቁን የነቢያቶችን ስራ ድርሻ ጀነት ማግኘቻ ታጣዋለህ፣ ሰብርና ትዕግስት የማታደርግ ከሆነ። ወደ አላሁ ስብሓነሁ ወተዓላ መንገድ መጣራትን ዒባደላህ እንደ ቀላል ልናየው አይገባንም። እንደ ቀላል ልናየው አይገባንም። ከባድ ነገር ነው። አላሁ ስብሓነሁ ወተዓላ አቅሙን ከሰጠ፣ ንግግሩን ካስተማረ፣ ካሳወቀ፣ አላሁ ስብሓነሁ ወተዓላ በአቅምህ እውቀትን ከቸረህ ከሰጠህ፣ በዚህ አላህ በሰጠህ ነገር ሰዎችን ወደ ቀናው የሆነ መንገድ፣ ሰዎችን ወደ ቀጥተኛው መንገድ ልትመራ ጉጉት ሊኖርህ ይገባል። ዳዕዋ ልታደርግ ይገባል። ኩን ሐሪሰን ዐለ ዳዕዋ ወኩን ረሒመን ቢልሙእሚኒን። ሰዎችን ወደ ትክክለኛው ጎዳና ለመጣራት ጉጉት ያለህ መሆን አለብህ። አዩሀ ሰለፊይ ፍላጎት ያለህ መሆን አለብህ። እንዲሁም ደግሞ ለወንድሞችህም ለአማኞችም ኸይርን ወዳጅና አዛኝ ልትሆን ይገባል። ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። አንደኛችሁ ኢማኑ አይሞላም ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ። አንተ ትሒቡ ልኸይር፣ ትሒቡ አልጀና፣ ትሒቡ ሰለፊያ ወመንሀጀ ሰለፍ። አንተ ጀነትን ትወዳለህ አይደል? ኸይርን ትወዳለህ ለራስህ፣ መንሀጀ ሰለፍን ትወዳለህ አይደል? ወከዛሊከ ላቡደ አን ተኩነ ሙሒበን ሊገይሪክ። እንዲሁ ለራስህ የምትወደውን ነገር ደግሞ ለወንድሞችህም የምትወድ መሆን አለብህ። ኩን ሙርሽደን ሊጠሪቅ አልጀና፣ ኩን ዳለን ዐለ ልኸይር። የጀነት መንገድን የጀነት ጎዳናን ጠቋሚ ሁን። ወደ ኸይር መንገድ ሰዎችን የምታሳይ መሆን አለብህ። እንደ ቀላል ነገር ልታየው አይገባም የዳዕዋን ጉዳይ። ብዙሃን ሰዎች busy የሆኑበት ጉዳይ ነው። ብዙሃን ሰዎች ከዚህ ከዳዕዋው መንገድ ያፈነገጡበት የዘነጉበት ጉዳይ፣ ግማሹ ወደ ዱንያ ስራ በመግባት ዱንያ ድሮ በዳዕዋ ላይ ይታወቃሉ የሚባሉ ሰዎች በአሁኑ ሰዓት ነጋዴ ሆነው شغلوا عن هذه الوظيفة العظيمة بسبب الدنيا الفانية። ከዚህ ከትልቅ ስራ busy ሆኑ፣ ተታለሉ፣ ዘነጉ፣ ጠፊ ለሆነችው ዱንያ ምክንያት ማለት ነው። ግማሹ ደግሞ ያንን የዳዕዋውን ሂደት ወደ ተውሂድ ወደ ሱና ሲጠራ የነበረውን ወደ ፖለቲካ አዙሮት ፖለቲካና ስልጣን ውስጥ እዛ ውስጥ ተወትፎ ትልቅ የዳዕዋውን መንገድ ድሮ ሲሄድበት የነበረውን ዘንግቶ ፖለቲካ ውስጥ ውሽቅ ብሎ እዚህ ግባ የማይባል ሰው ሆኖ ቀርቷል። ያ ምን የመሰለ ወጣት፣ ምን የመሰለ ዳዒ፣ ምን የመሰለ የአንደበት ባለቤት የሆነ የዲሞክራሲ ሰባኪ ሆኖ የአህልል ባጥል የቢድዓ ሰዎች ተባባሪ ሆኖ በዛ ባንደበቱ ለፖለቲካ ሰባኪ ሆኖ ለዱንያ ሰባኪ ሆኖ ለቢድዓ ሰዎች ሰባኪ ሆኖ እየተገኘ ያለንበት የሆነ ጊዜ ነው።
ላ፣ እንደዛ መሆን የለብህም አንተ የአላህ ባሪያ። أيها السلفي كن داعيا إلى الله، كن مرشدا للناس إلى الخير، كن داعيا إلى الله، ولتكن دعوتك مرتكزة على الكتاب والسنة። ወደ አላህ ተጣሪ ሁን፣ ወደ ኸይር መንገድ ሰዎችን አመላካች ሁን። እንዲሁም ደግሞ የአንተም ዳዕዋ በቁርአን በሐዲስ ላይ የተመሰረተ መሆን አለበት። ተብሏል እየተባልክ ዝም ብለህ የቂሳ የመንደር ወሬ የምታወራ መሆን የለብህም። ቃል አላህ፣ ቃል ረሱል፣ ቃል ሰሓባ፣ ቃል ዑለማ እያልክ የምትሰብክ የምትጣራ መሆን አለብህ። جاء في الحديث من حديث علي رضي الله تعالى عنه أن النبي صلى الله عليه وسلم قال: لأن يهدي الله بك رجلا واحدا خير لك من حمر النعم. حديث ላይ ነቢያችን صلى الله عليه وسلم عليን رضي الله تعالى عنه ላኩት፣ أظن إلى خيبر، لأعطين الراية غدا رجلا يحب الله ورسوله ويحبه الله ورسوله። አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ለሰሓቦች እንደዚህ አሉ፣ ዛሬ ወይም ደግሞ ነገ በአላህ መንገድ የመዋጊያ የሆነችውን የጂሃድ ባንዲራን እሰጣለሁኝ ለሰውዬ፣ ዩሒቡ ላህ ወረሱለሁ፣ አላህና መልእክተኛውን ለሚወድ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህና መልእክተኛውን ለሚወድ ሰው ይሄንን የጂሃድ ባንዲራ አውለብላቢ አድርጎ የሚዋጋን ሰው ሰጠዋለሁኝ። አላህምና መልእክተኛውን ለሚወዱት ሰው። ሐታ ተሳበቀ ለሃ ወተሳወረ ለሃ ሰሓባ፣ ሰሓቦች ለዛች ለባንዲራ የዛን ቀን ለመያዝ እስከሚሽቀዳደሙ ድረስ፣ ሐታ ቃለ ዑመር፣ ዑመር እስከሚል ድረስ አንድንም ቀን እኔ ስልጣንን ተመኝቼ አላውቅም የዛን ቀን ካልሆነ በስተቀር አለ። ሐታ ተሰወርቱ ለሃ፣ ለእሷ ቀደም ቀደም እስከምልላት ድረስ። ከዛም በኋላ ፈለማ ካነ ምን አልገድ ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አይነ ዐሊይ ፈቂለ ለሁ ወቢሂ ረመድ فأتوا به إلى النبي صلى الله عليه وسلم فبصق عليه فبرئ فكأن ما به وجع። በመነጋው ሲሆን ሁሉም ተሰባሰበ። እኔ ልሆን እችላለሁ፣ እኔ ልሆን እችላለሁ እያለ ሁሉም እየፈለገ፣ ለምንድን ባንዲራውን ወይ ስልጣኑን ለማግኘት ፍላጎት ኖራቸው ሳይሆን የተናገሩት ነገር ስላለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ረጁለን ዩሒቡ ላህ ወረሱለህ፣ አላህና መልእክተኛውን ለሚወድ ሰው፣ አላህም መልእክተኛውም የሚወዱ ሰው ስላሉት እቺ ጃኢዛ እቺ ሽልማት ስላላት ነው። ውስጧ ላይ የአላህ ውዴታ የመልእክተኛ ውዴታ ስለተመሰከረለት ነው። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የታለ ዓሊይ ብን አቢ ጣሊብ ብለው አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ነገሯቸው። ዓሊይ ረዲየላሁ ዐንሁ አይኑን አሞታል፣ የአይን ህሙማን ሆኗል ብለው ነገሩት። አምጡት አሉ ነቢያችን ሰለላሁ ዐለይሂ ወሰለም አመጡት። ፈበሰቀ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም እትፍ አሉበት፣ ተፉበት አይኑ ላይ። ፈበሪ ሻር፣ ልክ እኮ በሽታ እንዳልኖረበት ሆኖ ምንድነው ሻር። ከዛም በኋላ ثم أعطاه الراية፣ ከዛም በኋላ ያችን ባንዲራ ነቢያችን ሰለላሁ ዐለይሂ ወሰለም ሰጡት። فقال له امشي على رسلك، امشي على رسلك حتى تنزل بساحتهم፣ ይህንን ባንዲራ ይዘህ ዝግ ብለህ ተረጋግተህ ከዚያም በኋላ እነሱ ሀገራቸው ላይ እስከምትደርስ ድረስ ይህንን ባንዲራ ይዘህ ሂድ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። لأن يهدي الله بك رجلا واحدا خير لك من حمر النعم። ሂድና ወደ እስልምና ጥራቸው። ወደ እስልምና ጠርታቸው እምቢ ካሉ በኋላ ነው ወደ ሌላ እርምጃ የምትሄደው።
እዚያም ላይ እያይዞ ምን አሉት? አላህ እኮ በአንተ ምክንያት አንድን ሰው ወደ እስልምና ቢያመጣልህ ቀና የሆነውን መንገድ እኮ አላህ ቢሰጥልህ ያንን ሰው ኸይሩን ለከ ሚን ሑሙሪ ነዓም አለ ከምትባለው ቀይ ግመል ሰድቀህ ከምታገኘው አጅር የተሻለ ነው። ወይም ደግሞ አንተ ከሚሰጥህ ቀይ ግመል አንድ ሰው ወደ ቀናው መንገድ ቢመጣልህ ይሻልልሃል። بالنسبة لآخرتك ከአኺራህ angle ከአኺራህ የተነሳ አሉት ነቢያችን عليه الصلاة والسلام። እኔ እናንተም ዛሬ ዳዕዋ ስናደርግ አንድን ሰው አላህ ወደ መንሀጀ ሰለፍ ወደ ቀናው መንገድ ቢያመጣልን ምን ያክል ነው አጅር የምናገኘው ከአላሁ ስብሓነሁ ወተዓላ ዘንድ? አንድ አይደለም ሁለት ከዛ በላይ ብናገኝሳ ምን ያክል ነው አላሁ ስብሓነሁ ወተዓላ አጅር የሚሰጠን? አንተ የአላህ ባሪያ አዳሉ ዐለል ኸይሪ ከፋዒሊህ አንድ ኸይር ላይ የሚጠቁም ሰው አሉ የሚጠቁም ሰው ያንን ስራ እንደሰራው ነው የሚቆጠረው። ወደ ሶላት አንድን አካል ብትጠቁመው ቢሰግድ ያ ሰውዬ የሰገደውን አጅር ታገኛለህ አንተ ሳትሰግድ በመጠቆምህ ብቻ፣ በማሳየትህ ብቻ፣ ወደ ኸይር ሰዎችን በመጣራትህ ብቻ። ገባህ አይደል? جاء أيضا في الحديث أن النبي صلى الله عليه وسلم قال: من دعا إلى هدى، من دعا إلى هدى ሰዎችን ወደ ሆነ ወደ ቀና መንገድ የተጣራ ሰው فله أجره وأجر من عمل بها ለዚህ ሰውዬ የተጣራበትም አጅር አለው። ወአጅሩ መን ዐሚለ ቢሃ ያችንን ኸይር ነገር ጠቁሞ የሰራውንም አካል አጅርንም ጭምር ያገኛል አሉ። ዳዕዋ ስላደረክ የዳዕዋው አጅር ይኖርሃል። አንድ ሁለተኛ ደግሞ ያ ሰውዬ ያንን መልካም ስራ ሲሰራ እሱ ያንን መልካም ሰርቶ ያገኘውን አጅር አንተ ሳትሰራ ታገኘዋለህ። በምን ምክንያት? በዳዕዋህ ምክንያት ነው እኮ። ሰዎችን እኮ በመጣራት ምክንያት ነው እኮ፣ ወደዛ ወደ ኸይር በመጠቆምህ ምክንያት ማለት ነው። ፉርሳ ዐዚማ ትልቅ የሆነ እድል ነው። ሰደቃ ብር ባይኖርህ ሰደቃ መሰደቂያ፣ አቅም ባይኖርህ ጉልበት እየተሸከምክ ድሃ መርጃ፣ በዚህ በዳዕዋ በምታውቃት ኸይርን ሰዎችን ወደ ኸይር በመጠቆምህ ምንድነው አጅር ታገኝበታለህ። አጅር ታገኝበታለህ። አትጨናነቅ። ዳዕዋ ስታደርግ ደግሞ ተቀበሉኝ አልተቀበሉኝ هذا ما عليك ይሄ አንተን የሚመለከት የሆነ ጉዳይ ነው። فلا يكن في صدرك حرج منه لتنذر به وذكرى للمؤمنين። ሙሐመድ ሆይ ይሄ ቁርአን ላንተ የሆነ መመሪያ፣ መገሰጫ፣ መመከሪያ አድርገን ነው ያወረድነው አለ። كتاب أنزلناه إليك فلا يكن في صدرك حرج ውስጥህ ላይ መጨናነቅ መቸገር አይኑር፣ አትጨናነቅ። ይሄ አንተን አይመለከትም። لتنذر به وذكرى للمؤمنين በዚህ በቁርአን ህዝቦችን ለማስጠንቀቅ ለመምከር በዚህ በቁርአን ውስጥ አይጨናነቅ። ይቀበሉኛል አይቀበሉኝም፣ ይሄ አንተን አይመለከትም። فلعلك باخع نفسك ألا يكونوا مؤمنين ምናልባት ሙሐመድ ውስጥህ ሊጨናነቅ ይችላል፣ ሊሰማህ ይችላል። አማኝ ባለመሆናቸው በዳዕዋህ ልክ፣ በጥሪህ ልክ፣ በፍላጎትህ በጉጉትህ ልክ ላይሆን ይችላል። አንተ በፈለከው መልኩ ላይሆንልህ ይችላል፣ ያ የዳዕዋው ማለት ነው። አንተ ግን ማድረስ ነው ያለብህ፣ ማድረስ ነው ያለብህ። فاصدع بما تؤمر وأعرض عن المشركين። ሙሐመድ ሆይ የታዘዝከውን ነገር አድርስ። ከሌ ተቀበለኝ አልተቀበለኝ አንተን አይመለከትህም። ወአዕሪድ ዐን ልሙሽሪኪን ሙሽሪኮችን ተዋቸው። ያንተን ዳዕዋ ቢቃወሙ ቢያጭፈረፍሩ አንቀበልም ብለው ቢያጣጥሉ ምንም አይምሰልህ አላቸው አላሁ ስብሓነሁ ወተዓላ። ለምን? ወማ ዐለይከ ኢላ አልበላግ፣ ሙሐመድ ሆይ ባንተ ላይ የለብህም ማድረስ ቢሆን እንጂ፣ ማድረስ ቢሆን እንጂ ባንተ ላይ ምንም ነገር የለብህም አላቸው አላሁ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም من شدة حرصه كان يتضايق لأن الله عز وجل وصفه لقد جاءكم رسول من أنفسكم، لأن الله عز وجل وصفه قائلا لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. الله سبحانه وتعالى ነቢያችንን ዓለይሂ ሰላቱ ወሰላም ጉጉት እንዳላቸው ነው። ለአማኞች በጣም አዛኝ እንደሆኑ፣ ለኡማው ኸይር ነገርን እንዲያገኝ የተሻለ መንገድ ላይ እንዲኖር እንዲሆን ያን ያክል እዝነት ነበራቸው። አዛኝም ናቸው፣ ጉጉትም አላቸው። ስለዛ ምንድን ነው ይጨናነቁ ነበር፣ ተቀበሉኝ አልተቀበሉኝ የሚለውን ነገር። አላሁ ስብሓነሁ ወተዓላ አጽናናቸው። ሙሐመድ ሆይ አብሽር፣ አይዞ፣ አትጨናነቅ፣ ባንተ ላይ ያለብህ ማድረስ ነው። ያ አዩሃ ረሱል በልግ ማ ኡንዚለ ኢለይከ ሚን ረቢክ፣ አንተ መልእክተኛ ሆይ ባንተ ላይ ያለብህ ግዴታ ማድረስ ነውና ወደ አንተ የመጣውን የወረደውን ነገር ምን በል አድርስ ለሰዎች። أما الهداية بيد الله عز وجل، أما الهداية التوفيقية የሰውን ልብ የማስተካከል የማቅናት ይሄ በአላሁ ስብሓነሁ ወተዓላ እጅ ነው ያለው። أما الأمر الذي بيدك هو الهداية الإرشادية والدلالة። በአንተ እጅ ያለው የትኛው ሂዳያ ነው? ሰዎችን የመጠቆም የማሳየት የኸይርም ጎዳና ሰዎችን የመንገር ብቻ ነው አንተ ላይ ያለብህ ማለት ነው። ከሌ ይቀበለኛል አይቀበለኝም የሚለው ነገር ዳዕዋ ስታደርግ ውስጥህ ላይ ሊሰማህ አይገባም። እንዲሁም ደግሞ የተቀበሉህ ሰዎች በማነሳቸውም ደግሞ ምን አትበል፣ አትጨናነቅ፣ አትጨናነቅ። وإن تطع أكثر من في الأرض يضلوك عن سبيل الله። አብዛኛ የምድር ሰው አመፀኛዎች እንደሆነ አላሁ ስብሓነሁ ወተዓላ ነግሮናል። أهل الحق هم قلة፣ የሐቅ ሰዎች ትንሽ ናቸው፣ አናሳ ናቸው። ሁሌም ማለት ነው። ለምን አነሰ ዳዕዋ አድርጌ እንደው ሰው አላፈራሁም ሰው አላገኘሁም እንዳትል። فلربما ينصرك الله عز وجل في حياتك أو بعد مماتك። አላሁ ስብሓነሁ ወተዓላ በሕይወት እያለህም የዳዕዋህን ፍሬህም ሊያሳይህ ይችላል፣ እያለህ በሕይወት ማለት ነው። ለነቢያችን ለሰሓቦች እንዳሳያቸው አላሁ ስብሓነሁ ወተዓላ ፍሬውን፣ ከሞትክ በኋላም ፍሬውን ሊያሳይህ ይችላል። እንደነ ሸይኹል ኢስላም ኢብን ተይሚያን ይመስል ማለት ነው። ያን ያክል ከፍተኛ የሆነ ነስር ባይታይም፣ ነገር ግን ሸይኹል ኢስላም ኢብን ተይሚያ ከሞተ በኋላ በጣም ካሰበውና ከፈለገው በላይ ነስር፣ እርዳታ፣ የበላይነት ተሳክቶለታል ነው የሚባለው ሸይኹል ኢስላም ኢብን ተይሚያ ረሒመሁላህ። حتى الخصوم والأعداء حتى الذين نحسبهم على البدعة፣ እነኛ የሸይኹል ኢስላም ኢብን ተይሚያ ጠላቶች እንኳን፣ እሱን የሚከራከሩት አካላቶች እንኳን፣ ሐታ በአሁን ሰዓት የቢድዓ አንጃዎች ራሱ ኢብን ተይሚያ እንዲህ ብሏል እያሉ ለንግግራቸው መረጃ እስከ ማምጣት ደረጃ ድረስ ደርሰዋል። ነሰረሁ ላሁ ዐዘ ወጀለ በዕደ መውቲህ፣ አላሁ ስብሓነሁ ወተዓላ ከሞተ በኋላ አላሁ ስብሓነሁ ወተዓላ የበላይ አደረገው። الصغير والكبير يقول شيخ الإسلام تيمية፣ ትልቁም ትንሹም ኢብን ተይሚያ ነው የሚለው፣ ወንዱም ሴቱም። كل من ينتسب إلى السنة غير الشيعة يقول ابن تيمية። ኢብን ተይሚያ ሱፊያና አሕባሽ እንዲሁም ሺዓ ከዛ ውጭ ያለው በአጠቃላይ ፊራቆች ኢብን ተይሚያ፣ حتى الخوارج ኸዋሪጆች ተክፊርዮች ሳይቀሩ ራሱ قال شيخ الإسلام ተይሚያ እያለ ይመጣል። ይሄ ምንድን ነው? من ثمرة الدعوة ነው። ከዳዕዋህ ውጤት ነው። ወዳውኑ ላይመጣ ውጤቱን ላታየው ትችላለህ፣ ወይም ደግሞ ጊዜውም ሊርቅ ይችላል።
ጊዜውም ሊርቅ ይችላል። كما جاء في صحيح البخاري من حديث عبد الله بن عباس أن النبي صلى الله عليه وسلم قال: عرضت علي الأمم، عرضت علي الأمم، وفيه: ورأيت النبي ومعه الرجل والرجلان، ورأيت النبي وليس معه أحد. እዚህ ሐዲስ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አላሁ ስብሓነሁ ወተዓላ ከዚህ በፊት ያለፉትን ነቢያቶችና ከነ ህዝቦቻቸው አቅርቦ አሳየኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ካየኋቸው መሃል አንዱ አንድ ነቢይ አየሁኝ። ወመዐሁ ረጁሉ ወረጁላን፣ ከሱ ጋር አንድ ሰው ሁለት ሰው ያለው ነቢይ أعطاهم الله عز وجل الحجة القاطعة والبراهين الواضحة። አላሁ ስብሓነሁ ወተዓላ ፍንትው ያለ መረጃን ሰጥቷቸዋል። ፍንትው ያለ ተአምራቶች ሰጥቷቸዋል። የሚገርም ማራኪ የሆነ አንደበት ሰጥቷቸዋል። ነቢያቶች ሲላኩ ከአንደበት ዘር መሃል፣ አንደበት ካላቸው ዘሮች መሃል አንደበት የሆኑ ናቸው። ብዙ ጊዜ ነቢያቶች የሚላኩት ይሄ ነው። አነጋገር ችሎታ ያላቸው የሚላኩት ማለት ነው። ያም ከመሆን ጋራ ወረአይቱ الرجل ወረአይቱ الነቢይ ወመዐሁ الرجل والرجلان፣ ነቢይ አየሁኝ አሉ። ከሱ ጋር ተከታይ አንድ ተከታይ ብቻ ያለው ወይ ሁለት ተከታይ ብቻ ያለው ሁለት። እኔ እናንተ ሰለፊ የሆነ ቦታ ዳዕዋ አድርገን 10፣ 15፣ 20 ወንድሞች አግኝተን አቦኛ ዳዕዋችን ውጤታማ አልሆንም እንላለን። እኔ እናንተ ግለሰብ ሆነን ማለት ነው። ላ ነብይ ሆኖ ይሄን ያላገኛለ። ይሄ ዳዕዋ አላደረገም አላደረሰም አይባልም። ስላላደረሰ ስላልነገረ አይደለም። ነገር ግን የነቢያቶች አቅም እስከምን ድረስ ነው? ሰዎችን መንገድ ደረጃ ድረስ ነው። በቃ ከዛ በላይ የላቸውም። የማስገደድ ለስተ ዐለይህም ቢሙሰይጢር፣ እነሱን እኮ አስገዳጅ አይደለህም። ወማ አንተ ዐለይህም ቢጀባር፣ አንተ እኮ እነሱ ላይ አስገዳጅ አይደለህም። አስጠንቃቂ፣ አበሳሪ፣ ነጋሪ፣ አድራሽ ነው። ወልሃዲ ሁወ አላሁ ዐዘ ወጀለ ወልሙወፊቁ ወልሙርሽድ። ቀጥተኛ የሆነውን መንገድ የሚገጥመው እሱ አላሁ ስብሓነሁ ወተዓላ ብቻ ነው። ምንም አይሰማም። ወረአይቱ ነቢየ ወለይሰ መዐሁ አሐድ፣ ነቢይም አየሁኝ አሉ። እንደው ከእሱ ጋር ማንም የለም፣ አንድም ሰው አንድም ሰው። ነቢይ ዳዕዋ አድርጎ ለፍቶ ታግሎ ተጣርቶ ቀን ከሌሊት በዛ አንደበታቸው በዛ መረጃቸው ወለይሰ መዐሁ አሐድ፣ አንድም ሰው የለም የተከተለው ሰው። አልቅለቱ ወልከስራ ለይሰ ደሊለን ልልሐቅ፣ መብዛት ማነስ የሚባለው ነገር ለሐቅ ጎዳና መረጃ አይደለም። ገባህ? አንዳንዴ የሐቅም ሰዎች ሊበዙ ይችላሉ፣ አንዳንዴም ሊያንሱ ይችላሉ። ማነስ መብዛት መረጃ አይደለም። ወለው ካነ አልቅለቱ ወልከስራ ሑጀተን ልልሐቅ لكون الشيء حقا وباطلا لصار القلة دليلا وبرهانا للحق። መብዛት ማነስ ለአንድ ነገር እውነት ነው ውሸት ነው ለማለት መረጃ ቢሆን ኑሮ ማነስ ለምን መረጃ ይሆን ነበር? ለማነስ ለሐቅ መረጃ ሊሆን ይችላል። ለምንድን? ለአነ አህሉል ሐቅ ቅላ፣ የሐቅ ሰዎች ከድሮም ጀምረው ምንድን ናቸው? አናሳ ናቸው፣ ትንሽ ናቸው። ገባህ? ትንሽ ስለሆኑ ሐቅ ላይ ነው ማለት ብቻ አንችልም። በሌላ መረጃዎችን ካላየን እዚህ አካባቢ ላይ ተክፊር ጀማዓ ሊኖር ይችላል። 10 5 ናቸው። ትንሽ ስለሆኑ ሐቅ ላይ ናቸው ብለህ መረጃ ማስቀመጥ አትችልም። ገባህ አይደል? መረጃ ቁርአንና ሐዲስ ነው። መረጃ ቁርአንና ሐዲስ ነው። ሐቅ ላይ መሆን ነው። ሐቅን መግጠም ነው። الجماعة من وافق الحق ولو كنت وحدك እንዳለው ዓብዱላህ ብን መስዑድ፣ ጀማዓ ብሎ ማለት ሐቅን የገጠመ ነው፣ ብቻህን እንኳን ብትሆንም።
አንድ ብቻህን እንኳን ብትሆን ይሄ ነብይ አንድ ብቻውን ነው ያለው፣ አንድ ተከታይ አላገኘም። ወመዓ ዛሊከ አነሁ ዐለል ሐቅ፣ ሐቅ ላይ ነው ያለው የነበረው። ዳዕዋ ላይ እንሳተፍ፣ እንንቀሳቀስ፣ ሰዎችን እንጠቁም፣ እናመላክት። አይቀበሉንም አንበል። ፈሩበ ከሊማ ቱልቂሃ ዐላ መሳሚዕ ናስ የቅበሉሃ ሚንከ ረጁሉን ዋሒድ። አንዲት ንግግር በንቄት የወረወርካት የጣልካት ንግግር በሰዎች መሃል ከዛ ውስጥ አንድ ሰው የሚያነሳት ብድግ የሚያደርጋት ልታገኝ ትችላለህ። አንድ ሰው አታጣ بإذن الله عز وجل። ተስፋ አትቁረጥ። وهذا نبي الله نوح عليه السلام دعا أمته، دعا قومه إلى توحيد الله عز وجل مئات السنين። ነቢዩላህ ኑህ ዓለይሂ ሰላም ህዝቦች እነኛ ጠማማ የሆኑ ህዝቦች እኛ እኮ እስልምና ላይ አለን ላኢላሃ ኢለላህ ብለዋል የሚሉትን ሰዎች ነው እኮ ዳዕዋ ማድረስ ያቃተን። ነቢዩላህ ኑህ ገና لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا የሚሉ ገና ጭራሽ ከሊመተ ተውሒድ ላኢላሃ ኢለላህን ሲሰሙ የሚበረግጉ ህዝቦችን በመቶ ዓመታት የሚቆጠር ዓመት ነው እኮ ዳዕዋ ያደረገላቸው። በመቶ የሚቆጠር ዓመታት እንደኛ በ10 ዓመታት የሚቆጠር አይደለም። በዓመታት በ10 ዓመታት አይደለም፣ በመቶ። ወለቀድ አርሰልና ኑሐን ኢላ ቀውሚህ ፈለቢሰ ፊህም ኢላ መታ ፈለቢሰ ፊህም 1000 ሰነትን ኢላ 50 ዓማ ፈአኸዘሁም ጡፋን ወሁም ዛሊሙን። እነሆ ኑሕን ወደ ህዝቦቹ ልከነዋል። በመሃላቸው ቆየ ዳዕየን ሙበሽረን ወነዚራ፣ በመሃላቸው ቆየ ዳዕዋ እያደረገ እያስጠነቀቀም እያበሰረም 950 ዓመት ኖረ። 1000 ዓመት 50 ዓመት ይቀረዋል። 950 ዓመት በመሃላቸው ዳዕዋ እያደረገ። እኛ ትንሽ 3-4 ዓመት ዳዕዋ አድርገን እምቢ ካለ አቦ ግድ ብለን ሀገር እንቀይር ይሆናል፣ ጓዝ ጠቅልለን እንሄድን ይሆናል፣ እንበሳጭ ይሆናል። አይደለም እንዴ፣ እንደዛ አይደለም መሆን ያለብህ። ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ ጣኢፍ ሄዱ ዳዕዋን ለማድረስ ወደ እነ ዓብድ ያሊል የጣኢፍ ጎሳ መሪ ወደ ሆኑ ሰዎች ጃአ ኢለይህም ወዐረደ ዐለይህም ዳዕወተሁ የተውሂድን ጥሪ መጥቶ የጎሳ መሪ የሆነውን ሸይኹን አቀረበለት። እንደው ይህን እስልምና ብትቀበል ምን ይመስልሃል? ላኢላሃ ኢለላህ ብትል ነጃ ትወጣለህ። አልቀበልም አለ። እንግዳውስ የማትቀበል ከሆነ ለምን አታስጠጋኝም? በአንተ ጎን ሆኜ ዳዕዋን ላድረስ ሐታ ኡበልገ አናስ ሰዎች እንዳደርስላቸው። ይህን ተስፋ ለመቁረጥ አስጠጋኝ፣ አንተ ጥገኝነት ስጠኝ፣ ዳዕዋ ላድርግ። እምቢ አለ። ሌላኛው ጋር ሄዱ። አሁንም ነቢያችን ሰለላሁ ዐለይሂ ወሰለም ያኛውም እምቢ አለ፣ ጥገኝነትንም እምቢ አለ፣ አላስጠጋም አለ። ሐታ አርሰሉ ዐለ ነቢይ ሰለላሁ ዐለይሂ ወሰለም አስቢያነ ወልውልዳነ ወኒሳ ወደ ነቢያችን ሰለላሁ ዐለይሂ ወሰለምና አብረው ከመጡት ሰሓቦች ጋራ እነኛ የጎሳ መሪዎች እስከሚለቁባቸው ድረስ ህፃናቶችን፣ ልጆችን፣ የአእምሮ ዘገምተኛ ችግር ያለባቸውን በሏቸው በሏቸው እነኝህን ሰዎች በለው። ሴት ድንጋዋን ይዛ፣ ህፃን ድንጋዩን ይዞ፣ ያ በሽተኛ አእምሮ ችግር ያለባቸው ሁሉ ድንጋዩን ይዞ ውርጅብኝ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰሓቦች ላይ እነ ዘይድ ላይ ማለት ነው። ወደ 5 ኪሎ ሜትር የሚሆን ተከተሏቸው ነቢዩን ዐለይሂ ሰላቱ ወሰላም። ወለም አፊቅ ከዛ ከጣኢፍ ወደ መካ እየተመለስኩኝ ራሴን ስቼ እየመቷቸው ከኋላ በድንጋይ ማለት ነው። ራሴን ስቼ አላወቅኩም ኢላ ፈለም አፊቅ ኢላ ቢቀርን ሰዓሊብ ቀርን ሰዓሊብ የሚባል ቦታ እንጂ አላንሰራራሁም ማለት። ፈልተፈቱ ኢለ ሰማእ ፈኢዛ ሰሓበቱን ወሚን ዱኒሃ ጅብሪሉ ዩናዲ። ከፍ ስል ወደ ላይ ጭንቅላቴን ከፍ አድርጌ ወደ ሰማይ ስመለከት የሆነ ዳመና አለ። ከዳመናው በላይ ደግሞ ጅብሪል አለ። ጅብሪል እየተጣራ ነው። ያ ሙሐመድ ሃዛ መለኩል ጂባል مر يسلم عليك مره بما شئت። ጅብሪል እየተጣራ ሙሐመድ ሆይ አይዞህ አብሽር፣ ይሄው በተራራው የተወከሉት መላኢካዎች እኔ ጋር ነው ያሉ፣ ሰላምታ እየቀሩብህ ነው። የፈለግከውን ነገር እዘዛቸው፣ እነኚህን ሰዎች ድምጥማጣቸውን ያጠፋልሃል፣ ያጠፉልሃል። ጃኡ ኢለይህ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጡ፣ ሰላምታ አሉበት። ፈቃለ አነ መለኩ አልጅባል፣ እኔ የተራራዎች በተራራ የተወከልኩኝ መላኢካ ነኝ። ሙርኒ ቢማ ሽእት إن شئت أطبقت عليهم الأخشبين። ሙሐመድ የፈለግከውን እዘዘኝ፣ የፈለግከውን ነገር እርምጃ እዘዘኝ፣ እርምጃ ወስድባቸዋለሁ እነኚህን ሰዎች። ከፈለክ ያንን ተራራ የኛን ተራራ አምጥቼ መሀል ላይ ፍጭት አድርጌ ጨርሳቸዋለሁኝ አለ። አላሁ ስብሓነሁ ወተዓላ በተራራ ወክሎታል። ማንቀሳቀስ ይችላል እንደፈለገ አላህ ካዘዘው፣ ቁዋውን ሰጥቶታል። ኃይለኛ ቁዋ ያላቸው ናቸው መላኢካዎች ማለት ነው። أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء። የክንፍ ባለቤት የኃይል ባለቤቶች ናቸው። ጅብሪል አይደል የመሬሬው ስቅስቅ አድርጎ ግልብጥ ያደረጋት ምድርን على قوم لوط ቸግረዋል አይቸግረውም። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም كان رحيما وحريصا አዛኝ ነበሩ። በጣም ለህዝቦቻቸው የሚቆረቆር ጉጉት ያላቸው ነበሩ። قال لا لعل الله أن يخرج لي من أصلابهم من يعبد الله ولا يشرك به شيئا። ኧረ አልፈልግም ማጥፋት እንዳይጠፉብኝ አላህ ከመሃላቸው ምናልባች አላህን የሚፈራ አላህን በብቸኝነት የሚያመልክ በሱ የማያጋራ ትውልድ ሊፈጠርልኝ ይችላል። ኡመቲ ኡመቲ ነው ሁሌ ማለት ነው የነቢያችን ሰለላሁ ዐለይሂ ወሰለም ሁኔታ እንደዚህ ናቸው። የነቢያችን ሰለላሁ ዐለይሂ ወሰለም አይሆንም አሉ። በል ካነ የቁሉ ወሁወ የምሰሑ ደመ ዐን ወጅሂ አላሁመ እግፊር ሊቀውሚ ፈኢነሁም ላ የዕለሙን። ደማቸውን ከራሳቸው ላይ ያበሱ ጌታዬ ሆይ ለህዝቦቼ ማራቸው ስለማያውቁ ነው እያሉ ነው ምላሽም የሰጡት ዑዝር የሰጧቸው ማለት ነው። ስለዚህ ምን ልልህ ፈልጌ ነው፣ ላ ተይአስ ዐላ ሰቢል ዳዕዋ ፊ ሰቢልላህ፣ በአላህ መንገድ በመጣራት ጎዳና ላይ ተስፋ አትቁረጥ፣ ተስፋ አትቁረጥ። ነቢዩም ሰለላሁ ዐለይሂ ወሰለም ተስፋ አልቆረጡም። ነቢዩላህ ኑሕን ቅድም እንደጀመርኩላችሁ 950 ዓመት ዳዕዋ እያደረገ ሌላ ቦታ ላይ እንደጠቀሰው አላሁ ስብሓነሁ ወተዓላ ቃለ ረብ ኢኒ ደዓውቱ ቀውሚ ለይለን ወነሃራ ፈለም የዚድሁም ዱዓኢ ኢላ ፊራራ ወኢኒ ኩለማ ደዓውቱሁም ሊተግፊረ ለሁም ጀዐሉ አሳቢዐሁም ፊ አዛኒሂም ወስተግሸው ثيابهم ወአሰሩ ወስተክበሩ እስትክባራ ثم إني أعلنت لهم وأسررت لهم إسرارا فقلت استغفروا ربكم إنه كان غفارا። ጌታዬ ሆይ ህዝቦችን መከርኳቸው፣ ጠራኋቸው፣ ዳዕዋ አደረግኩላቸው ለይለን ወነሃራ ቀን ከሌሊት ደዓውቱ ቀውሚ ለይለን ወነሃራ ቀን ከሌሊት እንደው ጠራኋቸው፣ ጧትም ማታም ቀንም እረፍት ሳይኖር ማለት ነው። ዳዕዋ ነው እንደው እድሜያቸውን ልክ ማለት 950 ዓመት። ፈለም የዚድሁም ዱዓኢ ኢላ ፊራራ የኔ ዳዕዋ የኔ ጥሪ የኔ ምክር የኔ ተግሳጽ ሽሽትን እንጂ አልጨመራቸውም። ያ አኺ መረጃ ከመሰጣታቸው ጋር ያን የሚያምር አንደበት ከመሰጣታቸው ጋር ነቢያቶች ፈለም የዚድሁም ዱዓኢ ኢላ ፊራራ ሽሽትን እንጂ የኔ ዱዓ የኔ ዳዕዋ ምንም አልጨመረላቸውም። ተዋላህ አንዳንድን ሰው ማለት እንደዚህ ዳዕዋ ስታገና ይሸሻል፣ ይበረግጋል፣ እንደው አይስማማውም እንደዛ ማለት ነው። ወኢኒ ኩለማ ደዓውቱሁም ሊተግፊረ ለሁም እንዳውም ወደ አንተ በተጣራኋቸው ጊዜ ወደ አንተ ምህረትን በጠራኋቸው ቁጥር ሁሉ ጀዐሉ አሳቢዐሁም ፊ አዛኒሂም ጆሮአቸውን ራሱ ጣታቸውን እጆሮአቸው ላይ አድርገው ውትፍ ያደርጋሉ። ምንም ነገር ድምፅ ነገር እንዳይሰማ እንዳይሰሙ ነው እኮ። ጀዐሉ አሳቢዐሁም ፊ አዛኒሂም። እንደዚህ ደረጃ ደርሰናል እኛ። ሰውየው ካልተመቸው ጥሎ ላጥ ብሎ ይወጣል እንጂ አንተን የሰማ እንዳልሰማ ብሎ ጆሮውን ድንቁር የሚያደርግ አለ። ሰምታችኋል፣ አይታችኋል። ዳዕዋ ስታደርጉ ከበዛበት ካልፈለገው ምን ብሎ ሄደ? ጥሎት ሄዳል። እዚህ ደረጃ አልደረሰም። እነኛ ግን ጣታቸውን ጆሮአቸው ውስጥ ክትት፣ አንዲትን ከሊማ እንዳይሰሙ ነው። ገና እሱን ሳዩት ሊናገር ነው ይሄ ሰውዬ፣ እንግዲህ ተያዙ ያዙ ይባባላል። جعلوا أصابعهم في آذانهم واستغشوا ثيابهم በልብሳቸው ደግሞ ሽፍንፍን። ወሬ በአይን ነው የሚገባው የሚባል አባባል አለ አይደል? ዳዕዋ ሲደረግ እያየኸው የሚደረግና ሳታየው የሚደረግ እኩል አይደለም። ገባችሁ አይደል? ምናልባት ሰውየው እያየህ የሚያደርገው ዳዕዋ ሊመስጥህ፣ ሊወስድህ፣ ሊማርክህ፣ ሊያሳምንህ ይችላል። فما راء كمن سمع ተብሏልና ማለት ነው። ያየ እንደሰማ አይደለም ተብሏል። እያየ የሰማና ዝም ብሎ የሰማ እኩል አይደለም። እያዩት እንዳይሰሙት ተጽዕኖ አለው። በጆሮአቸውም እንዳይሰሙት ውትፍ፣ ባይናቸውም እንዳያዩት ወሬ ባይን ይገባልና ስለተባለ ሽፍንፍን። ወስተግሸው ሲያበሁም ወአሰሩ እምቢ አሉ፣ አመፁ። ወስተክበሩ እስቲክባራ መኩራትን ማፈንገጥን አፈነገጡ፣ ኮሩ፣ በትዕቢት ተሞሉ። በእንደዚህ አይነት ሁኔታ ያንን ሁላ እድሜ ነቢዩላህ ኑህ ዓለይሂ ሰላም በትዕግስት አሳለፉት። በል እንዳውም መጨረሻ ላይ ከባድ የሆነ ዳዕዋ አደረጉ እርስ በራሳቸው። አንዱ አንዱን አጽናና። ምን አለ? ወቃሉ ላ ተዘሩና አሊሀተኩም፣ አደራ ጣዖታቶቻችሁን እንዳትተው፣ እነሱን ከማምለክ ከነሱ ጎን ከመቆም እንዳትተው፣ እንዳዘነጉ ተባብለው እርስ በራሳቸው ዳዕዋ ተደራረጉ፣ ተመካከሩ። ወላ ተዘሩነ ወደን፣ በልዩ ሁኔታ ወድን የሚባለውን ጣዖት እንዳትተው፣ ወላ ስዋዕ ወየጉት ወየዑቅ ወነስራ፣ እነኚህ አምስት ጣዖታቶች ሐውልቶች ናቸው። በነቢዩላህ ኑህ ዓለይሂ ሰላም ዘመን ጊዜ የሚመለኩ ሐውልቶች፣ የሐውልት ስሞች ናቸው። መጀመሪያ እነኚህ ሐውልት ሰዎች ጥሩ ሰዎች፣ በጎ ሰዎች ነበሩ ነቢዩላህ ኑህ ሳይላክ በፊት። እነሱ ሲያልቁ ሲሞቱ ሸይጣን በእነሱ ሐውልት ስሩና እነሱን እያስታወሳችሁ እያስታወላችሁ በዒባዳ ላይ ጠንካራ ስለሆናችሁ አላህን ታመልካላችሁ ብሎ ይሄን ወህይ መልእክት አስተላልፎላቸው ሐውልቱን ቀርጾ አስቀምጠው በየዒባዳ ቦታው ላይ መጨረሻ እውቀት ሲጠፋ መሀይምነት ሲስፋፋ እነኛ ነገራቶች መመለክ ጀመሩ። ወመዓ ዛሊክ ይሄን ያክል ከመታገላቸው ጋር ግን ነቢዩላህ ኑህ ዓለይሂ ሰላም ወማ አመነ መዐሁ ኢላ ቀሊል ውስን የሆኑ ሰዎች እንጂ አልተቀበሉትም፣ አላመኑለትም። ለማን? ለነቢዩላህ ኑህ ዓለይሂ ሰላም። በጣም 950 ዓመት፣ እኛ እኮ 50 ዓመት ነው የምንኖረው፣ እነሱ ግን 950 ዓመት በዳዕዋ። ላኢላሃ ኢለላህ። የእኛ ሰው አንድ 3 4 ዓመት ዳዕዋ ያደርግና ይሰለቻል፣ ወደ ሌላ ዓለም ይገባል። ለምን ያቤ ለምን ያ አኺ? እንደው ህይወትህ በአጠቃላይ ዳዕዋ ነው መሆን ያለብህ። አህል ሱና ወልጀማዓ ሰለፊዮች ደግሞ አንዱ የሚለያቸው ነገር ይሄ ነው። በቃ ህይወታቸው በአጠቃላይ እስከሚሞቱ ድረስ ዳዕዋ ላይ ነው። ሼኽ ሙቅቢል ረሕመቱላሂ ዐለይህ ዕልም ከመማር ጀምሮ ዳዕዋ ላይ ዳዕዋ ከማድረግ ወደ ኋላ አላለም። ኢላ አን ማት ወተወፋሁ አላሁ ዐዘ ወጀል፣ አላህ እስከሚገላቸው ድረስ፣ እስከሚወስዳቸው፣ እስከሚያሳርፋቸው ድረስ። ነስአሉ ላህ ዐዘ ወጀል አን የርሐመህ ወአን ዩስኪነሁ ፈሲሐ ጀናቲህ። እስከ ህይወትን እስከሚለያዩ ድረስ ዳዕዋ አልተው። ነቢዩም ዓለይሂ ሰላቱ ወሰላም ጣረ ሞት ላይ ሰክረተል ሞት ላይ እያሉ ዳዕዋ እያደረጉ ነው የሞቱት። ዳዕዋ እያደረጉ ነው የሞቱት አይደል እንዴ? ማተ ወሁወ የቁል አሰላተ አሰላህ ወማ መለከት አይማኑኩም። ዳዕዋ ነው ይሄ። የሰላትን ጉዳይ አደራ አደራ እያሉ ነው የሞቱት ነቢያችን ሰለላሁ ዐለይሂ ወሰለም። በስራቸው የሚተዳደሩትን ባሪያዎችንም ደግሞ አደራ፣ እንስሳዎችም ሊሆኑ ይችላሉ፣ አደራ እነሱን በአግባቡ ተጠቀሟቸው። በሰክረተል መውት ላይ ሆነው ነው ያንን ከአይሁዶች ያስጠነቀቁት ነቢያችን ሰለላሁ ዐለይሂ ወሰለም። ጣረ ሞት ላይ ሆነው ነው ከማ ጃአ ፊ ሰሒሐይን ነቢያችን ሰለላሁ ዐለይሂ ወሰለም ጣረ ሞት ላይ ሆነው ጭንቅ ሲላቸው ፎጣ ነበር ውሃ ላይ ንክር እያደረጉ ውጥት ያደርጉና ፊታቸውን ረጠብ ያደርጉታል። ከዛም ሻል ሲላቸው ለዐነ ላሁ ልየሁደ ወነሳራ ኢተኸዙ ቁቡረ አንቢያኢህም መሳጅድ፣ አይሁድና ነሳራዎችን አላህ ከረሕመቱ ያርቃቸው። ምክንያቱም ምንድን ነው? የነቢያቶች የትላልቅ ሰዎችን ቀብር የመስገጃ የዒባዳ ቦታ አድርገው እነሱን አመለኳቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በቃ ሐያቱከ ኩሉሃ ዳዕዋ ነው። በቃ ህይወትህ በአጠቃላይ ዳዕዋ ነው መሆን ያለበት ማለት ነው። ሐታ ከሰው ጋር ሰርግ ጋር ስትገናኝ፣ ለቅሶ ላይ ስትገናኝ፣ በስራ ጓደኝነት ምክንያት ስትገናኝ ዳዕዋ ታደርጋለህ። መኪና ላይ ስትሄድ ዳዕዋ ታደርጋለህ። ሲያጋጥምህ፣ ሲያመቻችልህ፣ ከተመቻቸልህ ማለት ነው። ከዚያም አላሁ ስብሓነሁ ወተዓላ ትልቅ የሆነ ምንዳን ያጎናጽፍሃል። ዳዕዋ ላይ እንበርታ፣ ዳዕዋ ላይ እንጠንክር፣ አንፍራ። አልኢቅዳም፣ አልበጣላ ወሸጃዓ፣ ጀግንነት፣ ወንድነት የሚባለው ነገር ወኔ ሊኖረን ይገባል። ረጅም ወኔ፣ ረጅም ትግል ሊኖረን ይገባል። አታዩም እንዴ ሰዎች ለፖለቲካ ምን ያክል እንደሚታገሱ? ለፖለቲካ ለስልጣን ስንት ዓመት ይሁን እየታገሉ ነው ፓርቲዎች። ከሌ ፓርቲ ከሌ ፓርቲ የምትለው ማለት ስንት ዓመቱ ትግል እያደረገ ጫካ ለጫካ፣ ጉድጓድ ለጉድጓድ፣ ዋሻ ለዋሻ على سبيل ماذا؟ على سبيل السلطان والملك ለዱንያ ስልጣን ለዱንያ ፖለቲካ ብሎ ነው እኮ፣ ዱንያዊ ጥቅም ለማግኘት ብሎ ነው እኮ። ይሄን ያክል ትግል፣ ረጅም መስተንፈስ፣ የተለያየ የእስር ቤት ስቃይ እየተደረገባቸው ወደ ኋላ አይሉም። ግን ግባችንን ሳናደርስ አንተውም በማለት ማለት ነው። አንተ አማ አንተ አለል ሐቅ ሆነ ጀነት ፈላጊ ጀነትን አጭቻለሁ እያልክ የጀነት ናፋቂ ነኝ እያልክ ደክመህ ሰልችተህ፣ ኧረ መንገዱ ረጅም ነው ወንድሜ። በረጅም ትንፋሽ መንቀሳቀስ አለብን ዳዕዋ ላይ። ዳዕዋ ሰለፊያ አልሐምዱሊላህ በአሁን ሰዓት በጣም አድርጋ እየተንቀሳቀሰ ነው። ሐታ አንዳንዴ በራሷ እየሄደች ነው እስከምትል ደረጃ ድረስ የተወሰነ ድጎማ ነው፣ የተወሰነ ድጋፍ ነው፣ መናገር ነው፣ መግለጽ ነው። አትፍራ፣ የበታችነት አይሰማህ፣ ዒዛ የበላይነት ሊሰማህ ይገባል። አንገትህን ቀና አድርግ። በዚህ በሱና በሰለፎች መንሃጅ ጎዳና ሽምቅቅ አትበል፣ ከፍ በልበት፣ ከፍ በልበት፣ አንገትህን ቀና አድርግበት። ወላ ተሂኑ ወላ ተሕዘኑ ወአንቱም ልአዕለውነ ኢን ኩንቱም ሙእሚኒን። ወላ ተሂኑ አትድከሙ፣ አትሰላቹ፣ አተክዙም። ወአንቱም ልአዕለውነ እናንተ ናችሁ የበላዮች ብሎ ማለት። ፈሊማዛ አዚላ ወልሀዋን? ኩን ዐዚዛን፣ ኩን በጠለን፣ ኩን ሹጃዓን፣ ኩን ሙቅዲመን። ምንድን ነው የበታችነት የሚሰማ ውርደት የሚሰማ? አንዳንዴ የሚሰማን ስሜት አለ። ባጢል ሰዎች መሃል ትሆንና አንተ ጀለቢያ ለብሰህ እንዲሁም ደግሞ ጥምጣም ጠምጥመህ ራስን ስታይ የሆነ ራስን የመናቅ ነገር እንዳይሰማ እናንተ ናችሁ የበላዮቹ ነው ብሏል አላሁ ስብሓነሁ ወተዓላ። አልዒዘቱ ሊላህ ወሊረሱሊህ ወሊልሙእሚኒን። አልዒዛ የበላይነት ከፍ ማለት ለአላህ ነው፣ የመልእክተኛው ነው፣ የአማኞች ነው የበላይነት። ነዓም፣ በእንደዚህ አይነት ሁኔታ ዳዕዋውን መድረስ ያለበትን ቦታ ማድረስ አለብህ። አለቦታው ሐያ አያስፈልግም። አንዳንዴ ዳዕዋ ለማድረግ ሐያ ይይዝሃል። ህፍረት፣ ፍርሃት፣ መሸበር፣ መረበሽ አያስፈልግም። ዳዕዋ ፊ ሰቢል ዳዕዋ አያስፈልግም መረበሽ። ምንም ነገር ያገኘኸውን አጋጣሚ መጠቀም ነው። ሰርግ ማገኘህ አጋጣሚ ዳዕዋ ነው። ሞትም ለቅሶ ማገኘህ ቀብር ላይ ዳዕዋ ማድረግ ነው። እንዲሁም ደግሞ በጓደኝነት ከአንድ ሰው ጋር ከተገናኘህ ዳዕዋ ማድረግ ነው። አንዳንዱ ሰው ከኔው ጭምር ምንድነው የሆነ ሰው ጋር ይገናኝና የሆነ ነገር ምክር ሳይሰጠው ዝም ብሎ ይለየዋል። ምንም ነገር ሳያመላክተው፣ ምንም ነገር ገና ይቆጣኛል፣ ይታዘበኛል፣ አይቀበለኝም በሚል ስጋት እንደዛ መሆን የለበትም። የነቢያችን ሰለላሁ ዐለይሂ ወሰለም የዳዕዋ አካሄድ ብንመለከተው በጣም አስገራሚ ነው። ያገኙት የስብሰባ የክምችትን አጋጣሚዎች በአጠቃላይ ይጠቀሟቸዋል። ሰዎች ለሐጅ ከመጡ፣ ሰዎች ለሐጅ ሲመጡ ነቢያችን ሰለላሁ ዐለይሂ ወሰለም በየጎዳናው ላይ ቁጭ ይላሉ።
እስልምና መጀመሪያ ሲጀምር ማለት ነው። በየመንገዱ ላይ ቁጭ ይላሉ። በዚህ አቅጣጫ የመኔዎች የሚመጣ እዚህ የመን መንገዶች ላይ ቁጭ ይሉና ዳዕዋ ያደርጋሉ። يا قوم قولوا لا إله إلا الله تفلحوا أيا كان። ካፊሮችም ይሻማሉ፣ ሙሽሪኮችም ይሻማሉ ሙሐመድን ማለት ነው። ሙሐመድ እዚህ ከቆመ ቀድመው ሌላ ቦታ ላይ ይቀድሙና ሙሐመድ የሚባል ሰው እኛ ጋር ተፈጥሯል፣ እብድ የሆነ ንግግሩ ማራኪ የሆነ እንዳሰሙት፣ ሐታ ሰዎች ከጥላቻ የተነሳ ጥጥን ጆሯቸው ላይ እስከ መወተፍ ደረጃ ድረስ ማለት ነው። አልሰማውም በቃ ብለው ማለት ነው። ነገር ግን ያን ነገር ይጠቀሙ ነበር። ያም ነገር ጠቀማቸው። አንሳሮችን ያገኙት በዛ አጋጣሚ ነው። አንሳሮች የተገኙት እነ ሰዕድ ብን ዑባዳ ሌሎችም የተገኙት በአጋጣሚን በመጠቀም ነው እንጂ እዛ ቤታቸው ሄደው መስጊድ መተውላቸው ዳዕዋ አድርገዋቸው አይደለም። ያ እንዲህ ያንን ነገር መጠቀም አለብን ሐታ ማለት ነው። እና ይሄን እላለሁ ኢንሻአላህ። በጣም ያስረዘምኩ ረስቼዋለሁኝ። አቡ ኒብራስ ኢንሻአላህ የተወሰነ እሳት አድርግልን። ጀዛከላህ ኸይር።